ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሪዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ ለየት ባለ ቪዲዮ መጥቼላችኋለሁ። እንግዳም ይዤላችሁ መጥቻለሁ። ፍቃደኛ ከሆነች አንዳንድ ነገር አንዳንድ መረጃዎችን ትሰጠናለች ማለት ነው። መጀመሪያ ግን የእሷን ፍቃድ ጠይቄ ነው ለእናንተ የማቀርብላችሁ። ከዛ በመቀጠል ግን ትናንትና በቤቴ live ገብቼ የተሰማኝን ነገር ተናግሬ ነበረ። በተናገርኩትም ነገር ደግሞ የሚጸጽተኝ ይህን ቃላት ባልተናገርኩ ወይንም ደግሞ ይሄ ነገር የሚያስከፋ ነገር ነው ብዬ የሚጸጽተኝ ቃላት ፈጽሞ የለምም። ወደፊትም ሆነ ዛሬም ሆነ ምንም አላፍርበትም ለተናገርኩት ነገር ማለት ነው። እውነትን ይዤ እጓዛለሁ። በቃ እውነትን ይዤ እጓዛለሁ። ላመንኩበት ነገር ደግሞ ማንም ቢሆን ማንም ቢንጫጫ ሊያስቆመኝ አይችልም። እኔ በሰው ትከሻ ላይ ሳይሆን በራሴ ብቻ ራሴን ችዬ ብቻ የምራመድ ልጅ ነኝ። ስለዚህ ይሄንን እወቁ። የእናንተ ድጋፍ ሆኜ ማለት ነው መራመድም መከተልም አልፈልግም። የተሰማኝን ነገር ከመናገር እውነትን ነገር ከማውራት ወደኋላ አልልም እና አንዳንድ ልጆች አላችሁ ትናንትና በተናገርኩት ነገር ለምን ታለቅሳላችሁ? እየተሰራ ያለው ነገር ድራማ ነው ብዬ ስላልኩ ብቻ እንደዚህ አንጠብቅሽም፣ እንደዚህ አይነት ሰው አትመስሊንም ነበረ፣ እንዴት ትገለበጫል? እና እኔ ታዲያ ድራማውን እውነት ነው ብዬ አልቅሱ ብዬ ከእናንተ ጋር ማበድ አለብኝ? ካበደ ሰው ጋር ሁሌም አላብድም። እኔ በቃ አላብድም። እኔ እናንተ እንዳትጎዱ እንጂ ማለት ነው። እኔ እኮ እየዋሸሁ ማጨብጨብ ምናምን በጣም እችላለሁ ማለት ነው። ነገር ግን አልቻልኩም። ስላልቻልኩ እውነቱን ተናግሬያለሁ። ይሄ ደግሞ የሚያስከፋ ከሆነ የራሳችሁ ጉዳይ ነው፣ የራሳችሁ ጉዳይ። አብርሽ ሩታ ስራ ነው እየሰሩ ያሉት፣ ይስሩበት። አዎ ይስሩበት። እናንተ ደግሞ አታልቅሱ፣ ዛሬም ነገም አታልቅሱ። ማልቀስ ካማራችሁም አልቅሱ፣ አይመለከተኝም እኔ። እና ለማንኛውም ዛሬ ይዤላችሁ የመጣሁት ምንድን ነው፣ ባለፈው ጊዜ ማለት ነው የነ ጽጌ ቤታቸው የሚሰራዋ ሰሙ ማለት ነው የሆነ ጊዜ ላይ ቻናል ከመከፈቱ በፊት የሆነ ጊዜ prank አድርገዋት ነበረ እና በዛ ሰዓት እኔ አውርቻት ነበረ ሰሙንና አጋጣሚ ሆኖ ግን እኔ መረጃ ከሰጠችኝ ብዬ መረጃ ሌላ ነገር አይደለም ሚስጥር ምናምን ሳይሆን ጽጌ ቤቷ ማደርና አለማደሯን ልጠይቃት እፈልጋለሁ። ስለዚህ የምትነግረኝ ከሆነ እስኪ ግን ፍቃደኛ መሆኗን መጀመሪያ ጠይቃታለሁ። ምክንያቱም የሰው ልጅ ፍቃደኛ ሳይሆን ወይንም ደግሞ እሱ በማያውቀው መልኩ ድምፁን ቀድቼ ቻናሌ ላይ ማስተላለፍ አልፈልግም። መጀመሪያ ግን እሷ ጋር ደውዬ ፍቃደኛ ከሆነች የምትናገር ከሆነ okay፣ የማትናገርም ከሆነ ችግር የለውም ማለት ነው። እስኪ አሁን እደውልላታለሁ ማለት ነው ወደ ልጅቷ ጋር። በመጀመሪያ ግን ያው ፍቃዷን መጠየቅ እፈልጋለሁ። ረስታኝ እንዳይሆን ግን እስኪ ስልኳ እየጠራ ነው። አሎ ወይ ሰሙ ሰላም ነው?
እግዚአብሔር ይመስገን። ማን ልበል?
አላወቅሽኝም? ማዚ ይባላል። የሆነ ጊዜ እኮ ደውዬልሽ ነበረ ትዝ ካለሽ፣ ግን በጣም ቆይቷል።
ማዚ ነሽ?
አዎ። እንዴት ነሽ? ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን። አስታወስኩሽ።
አዎ። እና ሰሙዬ ፈቃደኛ ከሆንሽ ማለት ነው የሆነ ጥያቄ ልጠይቅሽ ነበረ፣ ግን ድምፅሽን record አደርገዋለሁ ዩቲዩብ ላይ ማለት ነው። ፈቃደኛ ነሽ? ብዙም ከባድ ነገር አይደለም የምጠይቅሽ።
ምን አይነት ጥያቄ ነው?
Okay፣ ከትናንት ወዲያ ዕለት ማለት ነው ጽጌ ቤት ነበር ያደረችው ወይስ ውጭ ነበር ያደረችው? ይሄንን ጥያቄ ትመልሽልኛለሽ?
አይ ማዝዬ ፍቃደኛ አይደለሁም፣ ግን ጽጌ ቤት ነው ያደረችው። ግን ያው ዩቱብ ላይ የምት post ው ከሆነ ፍቃደኛ አይደለሁም ስለእነሱ ማውራት፣ ግን በውስጥ ላወራሽ እችላለሁ maybe።
Okay, no፣ ምን መሰለሽ፣ ብዙ ማለት ሌላ ነገር ሚስጥር ምናምን እንድታወሪኝ እኔም አልፈልግም እዚህ ጋር ማለት ነው። ችግር የለም፣ በውስጥ አወራሻለሁ። ግን እሷ ስንት ሰዓት ነበር የገባችው እቤት ማለት ነው?
2 ሰዓት ተኩል።
2 ሰዓት ተኩል። Okay እሺ። ከቤታችሁ ግን እንግዳ ምናምን መጥቶ ነበረ? ይሄን ትነግሪኛለሽ። ወንድና ሴት ባብረው መጥቶ ነበር ከእናንተ ቤት? በእርግጥ ያው እንግዳ እናንተ ቤት አይጠፋም። ለየት ያለ እንግዳ ምናልባት አንቺ ከምታውቂያቸው ከእነሱ ጓደኞች ውጭ የሚመጣ ሰው ነበረ? የመጣ ሰው?
አይ፣ ይህንን ልነግርሽ አልችልም ማዋዝዬ፣ እኔ ስለዚህ ጉዳይ አይመለከተኝም፣ ልነግርሽ አልችልም። ይቅርታ አድርጊልኝና።
Okay፣ ችግር የለውም ሰሙዬ፣ እኔ አንቺን አላስጨንቅሽም። ምክንያቱም የእነሱን አንዳንድ ሚስጥሮችም ሆነ social media ላይ መውጣት የሌለበትን ነገር እኔ መጠየቅ አልፈልግም። ግን ይሄ ደግሞ ቀለል ያለ ነገር ስለሆነ ነው አንቺን የጠየቅኩሽ። ብዙም አላስጨንቅሽም የኔ ውድ፣ ግን ይቅርታ በጣም እሺ።
ምንም አይደለ።
እና እንትን ልሻለሁ፣ ቆይ ከቪዲዮ ልስራና ስጨርስ ማለት ነው እደውልልሽና አወራሻለሁ። እሽማ።
እሺ።
ልጅሽ ደህና ናት? እንዴት ናት?
ደህና ነች።
በዚህ አጋጣሚ በጣም ነው የምወድሽ። ደግሞ ዩቲዩብሽን እየሰራሽበት አይደለም። ለምንድን ነው የማትሰሪው?
ከስራ ጋር አልመቼ ብሎ ነው። ለዛ ነው እሰራለሁ። እሺ።
ኧረ ስሪበት።
ስለምታበረታችኝ አመሰግናለሁ። ስለምትከታተይኝ አመሰግናለሁ።
ኧረ ችግር የለውም የኔ ውድ፣ እና አወራሻለሁ። እሺ በውስጥ እና አመሰግናለሁ። ሰላም ሁኚልኝ።
ቻው። እሺ ማዚ፣ ቻው።
ቻው። እኔ የኔ ምርጦች ማለት ብዙ ማስጨነቅ አልፈልግም፣ ግን ማለት ነው እኔም ጠርጥሬያለሁ። ሲቀጥል አብርሽና ሩታ ያው ባብረው ማን ነው አብርሽና ጽጌ ባብረው አላደሩም። ሲቀጥል እስከ 7 ሰዓት፣ እስከ ምሽቱ 7 ሰዓት ምናምን እየተባለ ነው። እኔ እስከ 7 ሰዓትም አልቆየችም። ይሄ እንትን አጠጥታው፣ መድኃኒት አጠጥታው ምናምን ምናምን ቅብርጥሶ የተባለ ነገር ሁሉ በነገራችን ላይ ውሸት ነው፣ ቤተሰብ ውሸት ነው። ስለዚህ እኔ ምንድን ነው የምላችሁ ነገር፣ አንድ ነገር የምላችሁ ነገር በእርግጥ ልጅቷ መናገር አልፈለገችም፣ እኔም እንድትናገር አልፈልግም። በጣም ብዙ ነገሮች አሉ መጠየቅ የምፈልገው፣ ግን ለእሷ ለሕይወቷም ሆነ ለስራዋም ቢሆን ጥሩ አይደለም። አንደኛ አብራቸው ነው የምትኖረው። ስለ እነሱ ነገር እንድትናገር ማንም አይፈልግም፣ እኔም አልፈልግም ማለት ነው። ግን እኔ ማረጋገጥ የምፈልገው ምንድን ነው፣ ጽጌ ቤት ማደርና አለማደሯን ነበር። እሱንም ደግሞ አረጋግጫለሁ። Okay፣ ችግር የለውም። ግን ባለፈው እንትን ቪዲዮ የተለቀቀ አለ፣ አብርሽ እና ሩታ ከነ ጽጌ ቤት ሆነው ማለት ነው። እኔ አንዳንዶቻችሁ ሰውን ለማሳመን የምትሞክሩት ነገር አለ። አንገቱ ላይ ያለው ሀብል ምናምን እኮ አዲስ ነው ማለት የቆየ ነው ምናምን ትላለህ። ሀብል ዛሬ ያደረግኩትን ሀብል ነገር አላደርገው እችላለሁ። በዚህ አትመኑ የኔ ምርጦች ማለት ይሄ በሀብል ምናምን አትመኑ። ሲቀጥል ደግሞ እነሱ የሚለቁት ቪዲዮ ቀን በቀን የሚለቁት ቪዲዮ ቀን በቀን ቪዲዮ አይሰሩም ማለት ነው። ለምሳሌ ዛሬ ሁለት ሶስት ቪዲዮ ሊሰራ ይችላል። የሚለቀቅ ቆየት አድርገው ይለቁታል ማለት እና እንደዛ አይነት ነገር አለ። እኔ አሁንም ቢሆን የምላችሁ ነገር ማለት ነው እነሱ ጋር ምንም አይነት ጸብ የለም። እመኑኝ እመኑኝ፣ ስራ ነው፣ ስራቸውን ይስሩበት። እኔ በጣም ነው የምደግፋቸው አብርሽን፣ ሩታን፣ እነዛንም ቢሆን እደግፋቸዋለሁ። ምክንያቱም እነዚህ ልጆች ማንም ጥግ አይደርሱም። በራሳቸው mood ነው እየተንቀሳቀሱ ያሉት። የእውነት ነው የምለው። ስለዚህ አብርሽ ሩታ ይሄንን ስራ አቁሙ አትበሏቸው፣ አትበሏቸው። ምክንያቱም ቢዝነስ ነው፣ ስራ ነው፣ ያገኙበታል፣ ይለወጡበታል። አቁሙ ሳይሆን እናንተ ራሳችሁ ንቁ። በቃ እናንተ ራሳችሁ ንቁ። ይሄ ነገር ድራማ ነው ብላችሁ ውስጣችሁን አሳምናችሁ ተከታተሏቸው። በቃ ይሄን ባልኩበት ግን የምትሳደቡ ልጆች አላችሁ። ትናንትና ሰምቻችኋለሁ ስትሳደቡ ማለት ነው። ይሄ አሁን ምንድን ነው? ይሄ ክፉ ነገር ነው የተናገርኩት ነገር ክፉ ነገር እኮ አይደለም። እውነት እኔ ምን አይነት ጭንቅላት እንዳላችሁ አላውቅም። ስለዚህ ስራቸውን ይስሩ እነሱ፣ እናንተ ግን ውስጣችሁን አሳምኑት በቃ።
በስርዓት ተከታተሏቸው፣ like አድርጉላቸው፣ subscribe እናንሳ ምናምን የምትሉ ሰዎች ወይንም ደግሞ የሚሰሩት ስራ ድራማ ከሆነ ሁለተኛ አልከታተላቸውም እነዚህ ልጆች የምትሉ ልጆች በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። እኔ የምወደውን ሰው ማለት ነው በአንዴ መጣል አልችልም፣ አልጥለውም። ስህተቱን ግን እንዲያስተካክል እነግረዋለሁ ደግሜ ደጋግሜ ማለት ነው። ገባችሁ አይደለ? ግን subscribe ማንሳት ከዚህ በኋላ ልከታተላቸው ምናምን ምናምን ውሸታሞች እንዳትሏቸው ስራ ነው በቃ እየተሰራ ያለው እና ተውም አትበሏቸው፣ ይስሩበት፣ በቃ ይስሩበት፣ ይልቀቁ። በራሳቸው idea እየተንቀሳቀሱ ነው። ግን እናንተ ግን ነቃ ማለት አለባችሁ። አንዳንዶቻችሁ በእርግጥ ዛሬ ዛሬ ትናንትና ደህና ናችሁ፣ በጣም ተሽሏችኋል። እያለቀሳችሁ አይደለም ያላችሁት። በጣም ጎበዞች ናችሁ፣ ጠንካራዎች ናችሁ። አንዳንድ ልጆች ምክር ትሰማላችሁ፣ የገባችሁ በጣም ብልጥ ልጆች አላችሁ። የማዳም ቅመሞች ልክ እንደኔ ማለት እንደኔ ብልጥ የሆናችሁ just ፈታ ብላችሁ ማለት ነው እና እናንተን በጣም ነው የምወዳችሁ፣ የእውነት ነው የምላችሁ። ግን አንዳንዶቹ ደግሞ አሁንም ቢሆን ማዚ እኮ እንደዚህ ያለች ይላል። በቃ ይሄዱና ደግሞ ኢንተና እኮ እንደዚህ እያለች እየተሰደበች ነው፣ እናንተ እኮ እነሱን አትወዳቸውም መጀመሪያ የምትሉ ልጆች አላችሁ። እና እኔ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። መውደድ ማክበር ሌላ ነገር ነው። ተዉ ተረጋጉ ማለት ሌላ ነገር ነው። ስለዚህ ዛሬም ነገም ብትረጋጉ ጥሩ ነው ብዬ አስባለሁ። በተረፈ ደግሞ ቤተሰብ ምናምን የምትሳደቡ ልጆች አላችሁ። ቤተሰብ አትሳደቡ፣ ቤተሰብ አትሳደቡ። ቤተሰብ ምን ያደርጋችሁ? እኔ እኮ በጣም ትገርሙኛል። እራሳችሁን ችላችሁ ተጋፈጡ። አሁን ብዙ ነገር መረጃዎች እየወጡ ነው። በጣም ብዙ ነገር እኛ ራሱ እንደብቅ ብንል የማይደበቁ መረጃዎች እየወጡ ነው። አብርሽ ሩታ ከነጽጌ ቤት ሄደው ነበረ። ብርድ ልብሳቸውን ለብሰው ከሶፋቸው ላይ ተቀምጠው የግድግዳ ቀለም ያስታውቃል፣ መጋረጃው ያስታውቃል፣ ምናምን ቅብር ጥሱ ይሄን ሁሉ እያየን ነው። አንዳንዶቻችሁ ግን ይሄንን ራሱ ላለመናገር group እንፍጠር ትላላችሁ። እዚህ ጋ ይሄን ነገር እንዳታወሩት። ይሄ እኮ social media ላይ የወጣ ነገር ነው። ምን አለ ቢወራ? Social media ላይ የታየን ነገር እንዴት ነው መደበቅ የምትችሉት? በጣም ሾካካ ናችሁ። እንደዚህ አይነት ሰዎች ሾካካ አስመሳዮች ናችሁ። እያያችሁ ግን እንደብቅ እነሱን የጠቀማችሁ መስሏችሁ ነው። ይሄ ነገር እየጠቀማችኋቸው አይደለም። Group ፈጥረን በውስጥ ብናወራ ይሻላል ምናምን። በውስጥ እንግዲህ እኛን ልታሙ ነው መቼም እኔን ልታሙኝ ነው። Group የሚል ሰው ሀሜተኛ ነው። በነገራችን እኔ አልወድም። ነይ በ group እናውራ፣ ሂዱና group ላይ አዳምጡ፣ ሂዱና እንደዚህ ያስጠላል። በጣም የሚያስጠላው social media ላይ እስከመጣን ድረስ ማለት ነው። ሁሉ ነገር ግልጽ አድርገን በቃ ግልጽ አድርገን ፈታ ብለን ብናወራ ምን አለበት? ምን አለበት? እኔ ስለ ግል ህይወቴ ምናልባት በውስጥ ላውራችሁ እላችኋለሁ እንጂ social media ላይ ያየሁትን ነገር፣ የተለቀቀ ነገር፣ የተወራ ነገር ምንድን ነው በውስጥ በውስጥ የሚያሰኝ ነገር? ሀራም አሌይኩም። አይ ቁም ነገር serious ማለት ነው። እና አንዳንዴ እንትን አትበሉ። እኔ አስተያየት የምሰጠው ራሱ የእነሱን ቪዲዮ አይቼ ነው። የእነሱን ቪዲዮ አይቼ ራሱ አስተያየት ለምሰጠው ነገር ማለት ለምን ተናገርሽ ትሉኛላችሁ እኮ እኔ ፈጥሬ እንደተናገርኩት አድርጋችሁ ማለት ነው። እና እህቶቼ ተረጋጉ። የእውነት ነው የምላችሁ፣ መጥፎ ነገር አታስቡ። ነገሮችን በጥሩ ነገር እስኪ እናስብ። ሁሌ መጥፎ ነገር፣ ሁሌ ተንኮል ለምንድን ነው የምናስበው? ራስ በራሳችን መበላላት፣ ራስ በራሳችን መቦጫጨቅ ያስጠላል በጣም። እኔ ጋር ስህተት ካያችሁ ማለት ነው ማዚ እንደዚህ ተሳስተሻል ብላችሁ ግልጽ አድርጋችሁ ለምን ደግሞ አትናገሩ? ትናንትና ቲክቶክ ላይ ቅድስት፣ አሁንም ቅድስት የምትሰሚኝ ይመስለኛል። ቅድስት ማለት የእነ አብርሽ አድናቂ ናት፣ የእነ ሩታ አድናቂ ናት። ቅድስት የዋናው የ group አባሉ ናት ብዬ አስባለሁ። ያው አንድ ስለሆኑ አሁን እሷ ምን እንደሰማች አላውቅም። ቲክቶክ ገና ከመግባቴ ማለት ነው ገና ግብት ስል ማዚ በጣም ታዘብኩሽ አለችኝ። በጣም ታዘብኩሽ፣ እንደዚህ አይነት ሰው አትመስልኝም ነበር አለችኝ። እንግዲህ እኔ እንዴ ምን ተናግሬ ነው እንደዛ የምትለኝ? ገባሁ ገብቼ ቅድስትዬ ምንድን ነው ያደረግኩት ስላት ግን መናገር አልፈለገችም።
መናገር አልፈለገችም፣ መናገር አልፈልግም፣ በቃ ተይ፣ በቃ ተይ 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 ብላ ጭራሽ silent ሆነች ማለት ነው። እና እኔ ደስ የሚለኝ ነገር ምንድን ነው? ጥፋት ካለብኝ ፊት ለፊት፣ እኔ አሁን እሷ ቤት ሄጃለሁ አይደል? ቤቷ ሄጄ ተጋፍጫታለሁ። ጥፋት ካለብኝ በዛ ሰዓት እንደዚህ እንደዚህ ብለሻል፣ እንደዚህ አጥፍተሻል ብትለኝ መልስ ሰጣት ነበር። ግን መስጠት አልፈለገችም መልስ። እንደዚህ አይነት ሰው ደግሞ ውስጥ ላይ ነው ሰውን የሚቦጭቀው። እኔ እንደዚህ አይነት ነገር አልወድም። አሁንም በግልጽ ነው የምናገረው። ነገ መተሽ ቅድስት ብታናግረኝ እኔ መልስ እሰጥሻለሁ። እኔ ይሄ ሰው ማማት፣ መቦጨቅ፣ ከጀርባ ሆኜ ነገር ማመላለስ ከአንዱ አንዱ ጋር አልወድም አልወድም። የእውነት ነው የምላችሁ። በቃ ግልጽ ግልጽ እዚሁ ፊት ለፊት እጋፈጣችኋለሁ ማለት ነው። እኔ ማንንም አልፈራም። በነገራችን ላይ ከፈጣሪ ውጪ ማንንም አልፈራም። በሰላም ከመጣችሁ በሰላም አሰናብታችኋለሁ። የእውነት ነው የምላችሁ። በነገር ስትመጡ ግን ነገረኛ ሆኜ መመለስ አልፈልግም። እኔ ይቅርታ የምንባባል ከሆነ ይቅርታ እንባባላለን። ከዛ ውጭ ግን የይቅርታ ሰው ካልሆናችሁ እኔ አይናችሁን ማየት አልፈልግም። አይናችሁን። ስለዚህ የሆነ ስለ እነ አብርሽ ስህተት ሲወራ እናንተ ቱግ ብላችሁ አንቺ እንደዚህ አይነት ሰው አትመስለኝም ነበር፣ አንቺን አልጠብቅሽም፣ አንቺ እንዲህ ነሽ no አይባልም። ምክንያቱም አብርሽና ሩታ እኮ ማለት ነው እንዴ መላክ አይደሉም እኮ ሰው ናቸው፣ ይሳሳታሉ አይደል እንዴ? ሲሳሳቱ ደግሞ ስህተታቸውን እንዲያርሙ መናገር ያለብን እኛ ነን። ሁሌ ትክክል ናቸው፣ እኔ በእነሱ አልቀየርም፣ እኔ ከእነሱ ውጭ እንትን አልልም ምናምን አትበሉ እንዴ። እንደዛማ ከሆነ አስመሳይ ናችሁ እናንተ። እናንተ አስመሳይ ነው የምትባሉት እንጂ ወዳጅ አትባሉ። የሰው ልጅ ስህተቱን ተሳስተሃል ብላችሁ መናገር አለባችሁ ግዴታ። ስትናገሩ ነው ያ ሰው ከስህተቱ መታረም የሚችለው። እኔም ካጠፋሁ ደግሞ አሁን ቅድስት እኔን ጥፋተኛ ካደረግሽኝ ማዚ እንደዚህ እንደዚህ ስትይ ሰምቼሻለሁ፣ እንዴት እንደዚህ ታያለሽ ምናምን ብለሽ መጠየቅ ነበረብሽ። እኔ በጣም ነው የታዘብኩሽ። ቤትሽ መጥቼ ስጠይቅሽ ግን መናገር አልፈለግሽም፣ ጠየሽ ነው የወረድኩት። ለዚህ ለዚህ ሩታ ትግደለኝ እውነት ሩታ በጣም ግልጽ ናት። እኔ መወዳት ለዛ ነው። ሩታ ፊት ለፊት እዛ ጥፋት ካጠፋሁ እዛው ጥፋቴን ትጠይቀኛለች ሩታ። ሩታ ኢትዮጵያ የገባችው የአንቺ ጓደኛ የእናንተ ጓደኛ ማለት ነው። በጣም ግልጽ ናት። በቃ እሷ እንደውም ስድብም ከሆነ እዛው ፊት ለፊት ነው የምትሳደበው፣ ነገርም ከሆነ እዛው ፊት ለፊት ነው የምትናገረው። እኔ እንደዚህ ድብስብስብስ ያለ ነገር አልወድም። የእውነት ነው የምላችሁ አልወድም። ሀሜትም ከሆነ ፊት ለፊትሽ ነው ማማሽ፣ ፊት ለፊትሽ ነው ማማሽ። እና ውድ ቤተሰቦቼ ለማንኛውም ይበቃኛል። ነገር ሲረዝም ጥሩ አይደለም። ነገር እናንትን ጥሩ አይደለም። እኔ ነገር የምበላ ከሆነ ሰውነቴ ይከሳል፣ ማዲያት አወጣለው፣ ፀጉሬ ሽበት ያወጣል ምናምን ያን ነገር ስለምፈራ ነገር አልበላም። ቀፈታ ዘና ነው የምለው። እና ትናንትና ደግሞ እናንተ አሲያ ሀሱ ቤት ሄጄ ምን የመሰለ ሸበላ ሰው፣ ቁመቱን አላየውም። እኔ በድምፁ ተማርኬ ነው የመጣሁት። ሀሱዬ ቤት ከዚህ በኋላ አልቀርም አልቀርም። በዚህ አጋጣሚ ማለት የድሮ ጓደኛዬ ናት ሀሱ፣ ግን ቤቷ ሄጄ አላቅም፣ መቶልኝም አያቅም notification። ግን ሄጄ ማለት በጣም ድምፁ የሚያምር ወንድ፣ በጣም ግሩም የሆነ ሰው ነው ያየሁት። በዛ ላይ ምክሩ የሚጣፍጥ ነገር፣ ምክር መቼም ሰው አይወዱም። እሱ ሲመክር ወደ 80 የነበረ ሰው 30 ሰው ቀረ። ችግራችሁ ይሄ ነው። ምክር አትወዱ፣ ቁም ነገር የሚያወራ ሰው አትወዱ እናንተ። እኔ በጣም እየታዘብኳችሁ ነው guys፣ በጣም። እና ለማንኛውም የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም ወዳችኋለሁ፣ አከብራችኋለሁ። Bye bye።